ደህና መጣሽ ሀይሚዬ። በቅድሚያ ይህን ነገር እንግዲህ ላስተካክል። አዎ ጎበዝ ልጅ አቡ እንዴት ነው ያማረባት! ቤተሰቦች ጥሬ ጥሬ ከ10 ስጧት። አላማረብንም? አምሮብናል።
አዎ በጣም አምሮብናል።
የኔ ቆንጆ ዛሬ እንደውም አልቆየሽም።
አመሰግናለሁ።
ምን ታይቶሽ ነው?
ቶሎ ነው የመጣሁት። ያው የሆነ አዲስ ነገር እንዳለ ተሰማኝ። ምክንያቱም ወይ በዓል አይደለም ወይ ምናምን፣ ግን የበዓል ልብስ ለብሻለሁ።
አሁን ልበሽ ያልኳት ምንድን ነው አለች። በጣም ጨቀጨቀችኝ። አልሰማሽም አልኳት እና ወደሽዋላ ልብሱን?
አዎ በጣም ወድጄዋለሁ። ደግሞ ተናፍቀህ ነበር።
አዎ እንደታመምኩም ንገሪያቸው ለቤተሰቦችሽ። የእኔም ተናግሬ ነበር። ያልመጣሁበት ምክንያት ህመሞቹ ምናምን ነውና ትንሽ እንዴት ሶስት ነው አራት በሽታ ነው ያዘኝ።
ትንሽ አሞት ነበረ።
ትንሽ አይደለም
ትንሽ አመመው። በቃ ብዙ ብዙ ተኛ።
ብዙ ተኛ። እና ቤተሰቦች ቆንጅዬ ሀይሚ እንዲያምሮባት አሸብርቃ መታለች። ያው እኔ እንዳማረብኝ ተስፋ አደርጋለሁ።
አምሮብሃል፣ በጣም አምሮብሃል።
Thank you። እንዲህ እንደትይ ነው ይኸውልህ የወሰወስኩሽ።
ኧረ አምሮብሃል እንዴ!
እና ሀይሚ ዛሬ የጠራሁሽ ማለት ነው በጣም የምትመኚውን በጣም ማድረግ የምትፈልጊውን እና እኔ ከአቅሜ ማለት በምንም ሰውንም አውርቼ ምንም ይሁን የአቅሜን ላንቺ አንድ እርምጃ እንድትራመጂና ህይወትሽን የወደፊት ህይወትሽ እንዲያምር የሚያደርግ ነገር ላደርግልሽ ነው ዛሬ።
ወይ ሁሌም እኮ እንደዛ እንዳደረክ ነው።
ከአሁንም ላደርግልሽ ነው ሴትዮ።
እሺ።
የኔ ቅመም።
አመሰግናለሁ።
እና አንዳንድ ቤተሰቦች ተጣልተው ነው የቀሩት ምናምን እየተባለ ነበር።
አረ የሰይጣን ጆሮ ይደፈን።
ይደፈን። የታባቱ ተጣልተን አይደለም የቀረ ነው ቤተሰቦች። እኔ ስላመመኝ ብቻ ነው፣ ሌላ ምንም ምክንያት የለንም አይደል?
ትንሽ አሞህ ነበረ።
ስላመመኝ ያው እሷም
የሆነ ቀን የጠፋንበት እኔ ኤፍሬም ጋር ሄጄ ነው።
ኤፍሬም ጋር ሄደች። ከዛ እኔ ማታውን እኮ ነው የታመምኩት።
ከዛ ማታውኑ ታመመ።
ተኛው። ከዛ በቃ ኤፍሬም ጋር ሄደች ቀን እኔ እነ ሀሰን ጋር ነበርኩ። ጉድ ሰሩኝ እና ሀሰን ያኔ እና አሁን ደህና ነኝ። አሁን በጣም ደህና ነኝ። እና አሁን እሱ አይደለም ዋናው ሀይሚዬ፣ ዛሬ የጠራሁሽ በጣም የሚገርም ቦታ ልወስድሽ ነው።
ታስታውቃለህ። እሺ።
ምንም አትበይ፣ ዝም ብለሽ ከኔ ጋር ትሄጃለሽ።
እሺ ና እንሂድ። እንደውም አሁን
ጎበዝ ልጅ። ቤተሰቦች አብራችሁ ነው።
አብራችሁን ሁኑ በቃ።
አንቺን የመሰለ ሌላ ሰው ቢኖርም ላይኔ ይሞላል እንጂ ለነፍስ አይዘምርም። ጠረንሽን ለምጄው እንደ ናርዶ ሽቶ ሌሊቱ እንዴት ይንጋ ቀኑስ እንዴት መሽቶ፣ ሌሊቱ እንዴት ይንጋ ቀኑስ እንዴት መሽቶ።
እንዴ ብሩክ።
ሰላም።
ሰላም ነው?
እግዚአብሔር ይመስገን።
እንኳን ደህና መጣችሁ።
እንኳን ደህና
ኑ እስኪ። እንኳን ደህና መጣችሁ።
እንኳን ደህና ቆዩ።
ብሩኬ ጋር እንኳን ብዙ አውርተናል። እስኪ መጀመሪያ ግን ውሃ ነገር ልስጣችሁ ያል።
ብዙ አደንግጥሽ፣ ችግር የለም። በቅድሚያ ያወራሁት ልጅ እሷ ናት።
Okay።
ሁሉንም ነገር እንዳስተካከልከው ተስፋ አደርጋለሁ።
በእኛ በኩል እንግዲህ ምን ትጠብቃለህ?
ትልቅ ነገር ነው የምጠብቀው እውነት።
በኋላ ላይ የምናደርገው ወይስ አሁን እናድርገው?
አይ በኋላ ይሻላል።
በኋላ ይሻላል አይደል?
ትንሽ ትጓጓ አይሻልሽም? ጨነቀሽ?
ብዙ አታስጨንቁኝ።
እስኪ ብሩኬ ያው አንዳንድ ጥያቄ ያለኝ ብለህ ስለነበረ clear እንዲሆንልህ።
በቅድሚያ ማወቅ የምፈልገው እኔ አጠቃላይ ስለ site ኡ በደንብ አብራርተህ እንድትነግረኝ እፈልጋለሁ።
አጠቃላይ site ኡ ላይ ስንነሳ 65,395 ካሬ ላይ ያረፈ compound አፓርትመንት ነው የሚሆነው። በውስጡ የተለያየ ነገሮችን ይዟል። የመዋኛ ገንዳዎች አሉት፣ የህፃናት መጫወቻዎች አሉት። እያንዳንዱ ሊፍት ደግሞ እያንዳንዱ building አምስት አምስት ሊፍት ይዟል። አንዱ የ cargo lift ነው፣ አራቱ የ passenger lift ናቸው። እና አጠቃላይ site ኡን ስናይ site ኡ ያለበት location በጣም ቆንጆ ነው። በጣም prime የሚባል location ነው። ምክንያቱም ከተለያዩ ሴክተር መስሪያ ቤቶች፣ ትልልቅ ሴክተር መስሪያ ቤቶች ምን ያህል ይርቃል የሚለው ነገር አንደኛ consider ስለሚደረግ አካባቢ ላይ ያለው facility consider ይደረጋል። Plus ውስጡ ያለው የምታገኛቸው facility ዎች፣ amenity ዎቹም እነዛ consider ሲደረጉ best የተባለ ነው ብዬ አስባለሁኝ። እናንተም ያው እንግዲህ ታዩታላችሁ።
ይህ አሁን ያለንበት ሪል ስቴት ከሌሎች ሪል ስቴት በምን ይለያል? ከሌሎች site ማለት?
አንድ ሰው ምን ይፈልጋል ነው መጀመሪያ ምን ይፈልጋል። ከዛ ያንን ካወቀ በኋላ እኛ ላይ ያሉት ነገሮች ምንድን ናቸው፣ ለእሱ affordable ናቸው ወይ፣ ከ price አንጻር ሊሆን ይችላል። ከሌሎቹ በደንብ different ሆነን የምንወጣበትን ነገር ሁለት ነገሮችን ልንገር። የመጀመሪያው የምንሰራው ቴክኖሎጂ የሚሰራበት methodology ውን ቀይረን ነው እየሰራን ያለ ነው። በ wood work ሳይሆን aluminum form work በሚባል ቴክኖሎጂ ነው እየሰራን ያለ ነው። በከተማችንም በ real estate ደረጃ ብቸኛው የ real estate company ነው። ያን ደግሞ ምን ይሰጠናል? ፍጥነትንና ጥራትን። ለምን አንዳንዴ ስትፈጥን ጥራት ታጓድላለህ አይደለ? ወይም ጥራቱን ጠብቄ ልስራ ስትል it takes time, long time ይወስዳል እና ያንን የሚያጣጥም ነገር ይዘን ነው የገባነው። መነሻችንም ይሄ ነው። በአጭር ጊዜ ውስጥ ለደንበኛ ለማስረከብ የአልሙኒየም ቴክኖሎጂ methodology ውን ነው እየቀየርን ነው። ከ wood work ወደ form work፣ aluminum form work ገብተናል። ስለዚህ ያ ደግሞ ፍጥነትና ጥራትን